የምትሰሩ ከሆነ ወላሂ ጥሩ አይደለም። እኔ ሀቅ ነው የምናገረው። ጎጃም እስከምትሄድ ድረስ እኔ 5 ቀን ጎጃም ደርሼ እመጣለሁ እስከምትል ድረስ እኔ እዛ ሰዓት ድረስ ነበርኩ ብያለሁ። በቃ አለቀ። አራት ነጥብ። ይህን record ያሰማዋል። ኢትዮጵያ እና ተመርምራ ከላከኝ በኋላ አናግራ ረድታታል። 500 ምናምን ሺህ ብር እና አምስት ምናምን ነው ማዳመጥ እንችላለን። Record ግን ኢትዮጵያ ሄደሽ
የሰማው ላይ ቃሌን እጠብቃለሁ አስረዳሻለሁ ብላለች። አሁን የሰማው ላይ
አሁን ልጅቷ ትጠይቅ። ፋጡማ፣ አንቺ ኢትዮጵያ ከተመረመርሽ በኋላ ገንዘብ ረድታሻለች?
ጆከር እንኳን ገንዘብ ልትረዳ ማስረጃውን
እና ለምንድን ነው አሁን እየገባሽ አንቺ የአረብ ጥምጥ ቦርኮ አንቺ አሁን መተሽ አቦ አንቺ
ጆከር ቆይ በቃ አሁን ሂዊን ተዋትና ወደ ሀሳባችን
ነው አይደለም፣ ለሀቅ ለሀቅ ነው መቆም ያለባችሁ።
ፋጥማ
ፋጡማ ተረድቻለሁ አልተረዳሁም፣ እንደዚህ ነው እንደዛ ነው፣ አጭር አጭር መልስ ብቻ ጆከር ላይ የሚጠይቅሽ።
Okay፣ አንድ ጊዜ ነው ልጠይቃት guys። አሁን record ኡን አመጣሁላችሁ አይደለ? አንድ ጊዜ ልጠይቃት። ሴቶች ናችሁ አይደል? እኔ መንጣት መከራከር ምናምን ፈልጊያለሁ ስትጨቃጨቁ ስላየው እንጂ እኔ ምን እንደሆነ አውቃለሁ። ፋጡማ ጎጃም ሄድሽ አይደለም?
ወይ።
ጎጃም ሄድሽ አይደል?
አዎ።
ከጎጃም መልስ ሕክምና ሄደሻል?
አዎ፣ ዶክተር አብይ አየኝ። እኔ ያልሆነ
በቃ አዳምጪኝ፣ እኔ የምጠይቅሽን ነገር
አጭር መልስ ብቻ ማሬ።
Okay፣ እዛ ሂደሽ ከተመለሽ በኋላ ተመረመርሽ፣ ካንሰር እንደሆነ ታወቀ አይደለ?
አዎ።
የሕክምና ውጤቱን ቀጥታ ለሀቢባ ልከሽላታል ዋትሳፕ ላይ?
አታ የመጀመሪያውን አልመለሰችልኝም። የሳውዲውን፣ የኢትዮጵያውን ምን ላደርግ ልከዋለሁ?
No, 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 የሳውዲውንም ተይውና እዛ ተመርምረሽ የሕክምና ውጤትሽን ልከሽላታል ኢትዮጵያ ተመርምረሽ?
የሳውዲውን አልመለሰችልኝም እኮ። የኢትዮጵያውን እኮ እዛው ወረቀቱ ላይ ነው ያረጋገጡት። ያንን ተቀብለው እዛው ወረቀቱ ላይ ያረጋገጡት።
እዛው ወረቀቱ ላይ ማለት የሳውዲ አረቢያ ምርመራሽን እዛው ላይ ነው ያረጋገጡት። Thank you.
አዎ፣ እዛው ላይ ያረጋግጠው ቶሎ radiation ጀመር ያሉ።
ስለዚህ ምንድን ነው የምትሉ? ከዛ በኋላ ሀቢባ ገንዘብ ልካልሻለች? ቤቷ አስገብታ ረድታሻለች?
የለም ጭራሽ ቤቷ ያን ልጅ ልረዳ ያገባሁኝ አሁን በቅርቡ ወር ነው የሆነ የተገባሁ ቤት።
አሁንም record ኡ ልድገምላችሁ። አሁን ጥያቄ ምንድነው? ሀቢባ እኔ ትርዳ ትርዳ ግዴታ ግዴታዋ ግን ምን እንደው ልንገራችሁ። አስራ ምናምን ሺህ ሰው በተሰበሰበበት ይህንን ቃል ከገባች በኋላ ሌላ ሰው እኔም guest ላይ አለው ሰላም ነን። ያን ጊዜ ጆከር የለም ትበለኝ። እኔ ሰራም ቤት ሲሆን አለን ሰራ ቤት ተጀመረ። ሀቢባ ቤት ደረሰ አይደል? የመጀመሪያ ቀን ሳራ ቤት ነው፣ ተጎትታ ገባች። ሁሉም አዘነ። ሀቢባ ጋር ትሂድ ተባለ። ሀቢባ ጋር በሁለተኛ ቀን ይሄ እንዲሁም የዛን ቀን ይሁን አስታውሳለሁ። ግን እኔ ኢትዮጵያ ከገባች በኋላ ተመርምረሽ ውጤት ይህን እንደሰማችሁት record ኡ መክፈት እንችላለን። ለምን አልታየላትም? ሌላ ሰው እንዳይረዳት እንትን ካለች በኋላ ውጤቷን ስልክላት ለምን መልሳ? ካንሰር እኮ ነው የታመመችው። ለዚች ላይ ያላለቀሰ ሰው አለ? ሴቱ ናችሁ እንደዚህ አይነት ነገር ለምን ትላላችሁ? አሁንም እኔ record ኡን ለጊዜ ማሰማት ይችላል።
Record ኡን አሰማን ጆከር።
አይዞሽማ ይኸውልሽ አሁን ይሄ 508,820 ሆኗል። እሺ 508,800።
508 ከሳውዲ አረቢያ 508,000 ከኢትዮጵያ ወደ ከሳውዲ አረቢያ ወደ ኢትዮጵያ የምትገባበት ያውም አየር ላይ ትንንሽ ጥቂት ሰው ነው የረዳል።
500 ግማሽ ሚሊዮን ማለት እኮ ነው አይደል?
እንደ 5,000 ምናምን ሪያል እኮ ነው።
የገባልኝ 270,000 ብር ነው የገባልኝ።
Okay፣ የገባላትን እዛ ላይ እናረጋግጣለን። ግን ለቲኬት መግቢያዋ አገር መግቢያዋ ያጅኝ አገር መግቢያ ሊረዳት የተሰለፈ ለዚች ልጅ ያላለቀሰ ሀቅ ነው የምንይዘው።
ሪያል ስንት ነው በኢትዮጵያ?
እሺ ከዛ
እና ማለት ነው ኢትዮጵያ ከገባሽ በኋላ እኔ ቃል ስገባልሽ ሁሌም ቃሌን አክባሪ ነኝ። አዎ እኮ ስልክ ልጅሽን አወራው ችግር የለውም። ኢትዮጵያ ከገባሽ በኋላ ተመርምረሽ የተመረመርሽበትን ወረቀት ካመጣሽልኝ እኔ ለሕክምና ለምልልሻለሁ። 2 ቀንም 3 ቀንም አዳር ለምልልሻለሁ። ላኪልኝ፣ የሳውዲውንም ላኪልኝ። ሮብ ሲመጣ ዋትሳፕ ላይ እሺ፣ አወራሻለሁ። መሲ ትልክልኛለች ቁጥር።
ያልሰማሁት ኢትዮጵያ ከገባች በኋላ ተመርምረሽ ስትጨርሺ ምን እላለሁ ነው ያለችው።
እልክልሻለሁ።
ከዚህ በኋላ እኔ ቃሌን እጠብቃለሁ። አሁን አላለችም ብላችሁ ልታጭበረብሩ
እሺ፣ ይሄ ከተባለ በኋላ ሳራ ጋር የተሰበሰበው ደግሞ ከኢትዮጵያ ከገባች በኋላ ነው በፊት ነው?
ኢትዮጵያ እሷ ignore ስታረጋት ሳራ ጋር ገብታ እንዲሰባሰብላት አለ።
Okay፣ ignore ማድረጓን ግን እርግጠኛ አይደለንም። ሳሪ ናት አሁን።
ስለዚህ እንትኑን ዋትሳፑን record
ከገባሽ በኋላ እንዴት ነበር የተሰበሰበልሽ?
በቃ አለቀ። ለማንኛውም ቻው፣ ይመቻችሁ።
ስለዚህ እኛ አሁን ሳሪ እንትን ማለት ያለባት ሳሪና ሀቡ ተነጋግረዋል ወይ? ሀቡ ጋር የቀረው እንዲሰበሰብ ተደርጓል ወይ? ይሄ ነው የሀቡ የመጨረሻው እንትን። ከዛ ሳሪ አይ አልተነጋገርንም፣ ሀቡ አልረዳችም ካለች
የዘጋ ከተባለ ኢትዮ ሀቢባ አጥፍታለች። ይችን ልጅ ይቅርታ መጠየቅ አለባት። በቃ ይሄ እንግዲህ
ይዝም በል አንተ ደግሞ።
በቤት የተረድተሽ ድነሻል አለችኝ። እኔ ደግሞ ሳራ ቤት እንኳ ሁለት የገባ
ተሳስቼ ነው አለች አይደል ፋጡማ? እሱን እንትን ስትልሽ አንቺ ያችኛዋ መስለሽኝ ነው አለችሽ።
እያሾፈች እኔ ማረረ smart ነኝ፣ ምንም የገጠር ልጅ የሆነ የማውቅ ሰው ነኝ።
የሀቢባን አነጋገር ዛሬ ነው ያወቅሽው? ከድሮም እንዲህ አይደል የምታወራው? እያንዳንዱ ቪዲዮን ማምጣትና ማሳየት ይቻላል።
እኮ ለምንኝልሽ እኮ ዲያንሽ እኮ ታክመሽ አለች። ለልጆችሽን አይተሽ ለመምጫና ለመሳፈሪያሽ ብላ ለምና 3 ቀን ለምንልሻለሁ፣ 2 ቀን ለምንልሻለሁ ያለችውን ለምና ነው ያሳከመች። ግዴታ የለባትም፣ መብቷ ነው።
ኢትዮ ያቅሟን እኮ ሀቢባ አድርጋለች።
አንዴ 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 በእናትሽ።
የምትይው ራሷ ህዝቡ እኮ ነው የረዳኝ። ትረዳ እያላት እኮ ነው እምቢ ብላ ያወረደችኝ።
እና አሁን ለምን የሚከራከሩልሽ አይረዱም? እሷን
ከሚሰደቡ እሱ አላልኩም፣ ይረዱኛል አልኳቸው። ስላቸው ይረዱኛል፣ ስላቸው ይረዱኛል። አሁን ላይ
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ፣ እኔ አሁን ማጣራት ነገር አለ። ፋጡማ፣ ፋጡማ፣ ቆይ አንዴ፣ ቆይ አንዴ፣ ፋጡማ ቀጮ ሰድባኛለች ብለሻል ቅድም፣ ሰድባሻለች?
እኔ ቀጮ
4 ኪሎ ቆይ፣ 4 ኪሎ ቆይ፣ እኔ ቀጮን ነው ማጥራት የምፈልገው። ሰድባሻለች አልሰደበችሽም አይደል?
እኮ ስልሽ እኔ record ስላደረኩት ይሄን ይሄን ብላኛለች ለማለት ስለምረሳ።
ምን ብዬ ሰደብኩሽ?
እሺ ክፈችው፣ record ኡ ክፈችው፣ እሺ
ክፈችው record
አንድ ነው እህቴ፣ ስልኬ አንድ ነው ይዤዋለሁ።
ምን ብዬ
እሺ share አድርጊልኝ ለእኔ።
ውሸታም ናት። ውሸት ደግሞ በዚህ ሁኔታ ሁኜ መቼም አልዋሽም።
ይኸውልሽ ቆይ 4 ኪሎ በመድኃኒዓለም ውይ እናንተ ደግሞ
ቆይ ቪዲዮ ልላክላት።
ቆይ ቪዲዮ አለ ትላክልኝ። ቀጮ ስምሽ
ምንድነው ስልክ ቆይ አንዴ ልናገር።
ቆይ ልላክልሽ።
እሺ አውሪ ቀጮ።
ይኸውልሽ Record አድርገዋለች። 4 ኪሎ record አድርገዋለች። እኛ ያወራነውን ማለት ነው። ፋጡማ እኔ አንዴ ስሚኝ፣ እኔ አልሰደብኩሽም፣ አላመነጫጨቀችሽም ብዬ ሀቢባ አላመነጫጨቀችሽም፣ ያመነጫጨቀችሽም ቪዲዮ አምጩ ብዬ ስከራከር ነው።
record አድርገዋለሁ።
ከዛ በኋላ አንቺ ማነው ፈቶ የለቀቀች ስትኝ ያስወረድኩሽ ከ guest ላይ። አልሰደብኩሽም። መሰደብ ፈልገሽ ከሆነ ግን እረግጥሻለሁ። ማንም አይከለክለኝም። እኔ ህሊናዬን ካልፈራው በስተቀር፣ እኔ ፈጣሪን ካልፈራው መርገጥ፣ ቆይ አንዴ፣ መርገጥ ከፈለኩ ረግጣ፣ ግን አልሰደብኩሽም፣ አልነካሁሽም።
ጆከር አስወጣት።
እኔ ያልኩሽ አላመነጫጨቀችሽም። ቪዲዮ እንዳየ ነው ይሄ ውጪ ምናምን ለራስ ነው እንደውም ያለችው፣ ውጪ ሂጂ ከዚህ ምናምን ብላ አለችኝ ስትል እንደዚህ አትልሽም። እንደዚህ ያለችሽን ቪዲዮ ማስረጃ አምጭ ነው ያልኳትኝ። በቃ እንደዛ ስላት ማነው ፈቶ እኔ እኮ እንደዛ መነጫጭቃ ከተናገረችሽ እኔ ራሱ ሀቢባን እወቅሳለሁኝ። እንደዛ ልትልሽ አልችልም። በሽተኛን እንደዛ ብላ ከተናገረች እኛም ሀቢባን ለምን ብለን እንላታለን ነው ያልኩትኝ። ለእሷ እየተከራከርኩላት እንኳን ምን አለች? አንቺን ደግሞ ማነው ፈቶ የለቀቀሽ ስትል እኔ ከ guest አስወረድኳት። ምክንያቱም ክፉ ነገር ላለመናገር ሰድባኛለች ያለችው ማለት ነው። አልነካውሽም፣ ከሰው ጋር እንዳታነጋግሪ፣ አንቺማ በአቅምሽ ሂደሽ ለጆከር አቀሳስረሽ በጆከር ልታሰድቢ፣ never ever ስሜን በምንም ነገር አታስነሻትም። ልስደብ ካልኩ ደግሞ ሰድብሻለሁ። ማንም አያስቆመኝም። ስልኩ የኔ፣ ዋይፋዩ የኔ። መሳደብ እንትን አይደለም፣ ግን እኔ አልሰድብሽም፣ አልነካሽም። ውሸታም ነሽ፣ ውሸታም ውሸታም ነሽ። ሳሪም ረድታሻለች። መሲ ብርጅስቶና ሳሪ ረድተውሻል፣ ሀቢባም ረድተውሻል። አለቀ አለቀ ደቀቀ።
እንትናም ማናት ረድታታለች።
አሁንም መረዳት ከፈለግሽ እርዱኝ ማለት subscribe ከሆነ subscribe አድርጉኝ ማለት ነው እንጂ አንዱን አጠላሽቶ አንዱን እንትን ማለት የለም። ሁሉንም ቲክቶክ ላይ እየመጣችሁ አጀንዳ አትስጡን። አለቀ። እንዴ ይህ ህዝብ ፈረደበት ገንዘቡ
ህዝቡ ነው የሚፈርደው። ከዚህ በኋላ እኮ እኛ record ኡንም ሰማነው። አሁን ሀታ ጆከር ያመጣውን አሁን ዋትሳፕ ላይ ያሰማል። እሱ ራሱ በቂ ነው እኮ በቃ ዘጋው።
ያንን እንኳን ያንን እንኳን እንዲህ ብለሽኛል እንኳ ብዬ እኮ አላልኳትም። ለመሳፈሪያ ብላ ባሰባሰበችልኝ ቃል በተገባልኝ በዛው ዝም ስትለኝ በቃ እንግዲህ ዞሮ እሷን ቤት ቢሆን እሷ ትረዳ ሰው ነው የሚረዳ ብዬ ሳርዬ በውስጥ ትረጃለሽ ቀን ይዝልሻለሁ ያለች ልጅቷ ጁዬ እሺ ብዬ ቀጥታ ሳርዬ ዘንድ ነው የሄድኩት። እሷን ማፋጠጥ አልፈለግኩም። ብደውልም አላነሳም አለኝ፣ record ባደርግ አላነሳም አለኝ። ምን አደርጋለሁ ከዛ ሌላ በዛ ምክንያቱም ግዴታ የለባትም ያንኑም
የለባትም። እሱማ አንቺ ደግሞ ሲጀመር እኮ ብሩንም እኮ አትፈልጊም። ሳራ ቤት እንኳን ሲሰባሰብ ታስታውሻለሽ? 50 ብር፣ 50,000 ብር ነው 60,000 ብር ነው የተሰባሰበው እኮ ሳራ ቤት ተባለ እንጂ እኮ በቃኝ በቃኝ እያልሽ እኔ አልፈልግም በቃ ዩቱቤን ብቻ ይልኝ።
በብር ብዛት የሚያድን አይደለም ብዬ
ኋላ ሰው እንዲ አሁን በኢትዮጵያ ኑሮ ውድነት ሕክምናው ነፃ ነው፣ ሁሉ ነገር ነፃ ነው የሚሉት እንዴ አሁን ስንት ነው ወተት እንኳን ገዝቼ ልጠጣ ብትይ አሰሪ አንቺ።
ወተት ማለት ነው። ለወተት በወር 5400 ብር እከፍላለሁ። በይ ቤት ኪራይ 8500።
ታያቸው እነሱን፣ እኛ እንረዳሻለን እኮ ማማዬ፣ ሞላዚም ዝርዝሩ የምትናገር
እኔ ደግሞ ሲቸግረኝ ደግሞ ማለት ነው ከዚህ በኋላ ማንም ቤት ባልሄድ ቤት ሁኜ ቸግሮኛል እህቶቼ ብዬ ባለቅስ ዛሬ ሳለቅስ የመጣው ሰው ስንት
ዛሬ እንትን ብለሽ ነበር፣ አልቅሰሽ ነበር እንትን ላይ ገብተሽ።
ላይ ገብቼ 1500 ሰው መጥቶ ነበር።
حبيبتي እኔ ደግሞ busy ነበርኩኝ ዛሬ አልገባሁም።
የዛኔ እኮ ነው የተሳደቡት። የሰደቡኝን ሰዎች የኔን በሽታ ይስጣችሁ ስል የኢትዮጵያን ሕዝብ ተሳደበች። የረዳትንም ያስረዳትንም ተሳደበች ዲፍን አድርጋ።
አሁንም ቢሆን እንደዚህ ለተሳዳቢዎች አንቺም ካላህ ጋርም እንትን አይሉሽም። ታያቸው፣ አላህ ራሱ መልስ ይሰጣቸዋል። አንቺ ዝም ብለሽ እንትን በያኔ ቁርአንሽን ቅሪ፣ ዱዓሽን አድርጊ። እኛ ከጎንሽ ነን። ከአላህ በታች የሚረዳሽ ይረዳሻል።
አሁን እዚህ ላይ ራሱ እንትን ስል የነበረኝ አሁን ደግሞ ቲክቶክ ላይ እንትን ያነሳዋለሁ አካውንቴ። እኔ ለማኝ አይደለሁም፣ ሰርቼ የኖርኩ ሰው ነበርኩኝ። እቺ በሽታ መታ ነው እንጂ እንዲያደረገችኝ።
አይዞሽ አይዞሽ። አሁንም እኔ ሳራን ቤት እንትን ስትይ ስትገቢ እኔ ነበርኩኝ ያኔ ራሱ እንትን ሳቴ ነው ሳትፈልጊ ነው account ሽ ላይ የሆነ የተወሰነ ብር ኖሮብሽ እንዴት ነው በዛ ስጋ ገዝተሽ ወተት ገዝተሽ ለመድኃኒት
የሆነ ሰዓት ላይ ቸግሮ የገባው ሳርዬ ቤት ለምንድን ገባው?
ነበርኩኝ እኔ ያኔ።
የገቡት ሰዎች ቢሰጡኝ ነው ያልኩት። የዛ ጊዜም ሰብስቡልኝ እንኳን አላልኩም ፈርቼ፣ ምክንያቱም የሰው ገንዘብ ነው ይሄ ነገር ይመጣል።
አትፈልጊም። ልክ ነው። አይ እኔ ብዙ ሰው ይረዳሻል ማማዬ፣ እኛ እህቶችሽ እንረዳሻለን። እንደ ትንሽ ለሚንጫጫ ሰው ቦታ አትስጪ እሺ። ባለሽ ጊዜ ቁርአንሽን እየቀራሽ
እኛ አትፈልጉም ወይ እኮ ነው የምትለው እህቴ። እርዳታ ላይ እንደዛ አትልም።
بس مهم يعني بس ከዚህ በኋላ ያኔ ማንም አያስፈልግሽም። በቤትሽም ሆነሽ
ተሳደብኩኝ ዛሬ አካውንቴን እንትን አድርገው ሪፖርት አድርገው አላስገባኝ ብሎ ቲክቶክም ምን ቲክቶክ ገሰው ቤት አልገባ በራሴ አልገባ ተናድጄ ሰርቼ copy link አድርጉልኝ ብዬ በውስጥ share አደረኩና ብዙ ብታይ 500 ድረስ copy link ያደረጉልኝ ልጆች አሉ። በውስጥ እየላኩ share እየላኩ ከዛ ሲከፍትልኝ ትንዘቅዘቅ አምጥቼ ሰድቤያታለሁ። ምን ታመጣላችሁ? እሷ ዝጉባት ብላ አላለችም፣ ሪፖርት አድርጎ አላለችም። ግን
አሉ የእሷ ተከታዮች
እሷ መንካት ያናዷቸው፣ ስለ እሷ ማውራት ያናዷቸው አይደል? እነ ጆከር ዘንድ ሂጄ ለምን እነሱ ቤት ገባሽ? እኔ ወገኖቼ ናቸው። ምን ችግር አለ?
እንዲ ወይ ጆከርም ቢሆን እኮ ወንድምሽ ነው።
ወንድሜ ነው።
የሄራ ወንድምሽ ነው። أكيد ያለውን ነገር ታስረጃለሽ።
ቤትም ገብቻለሁ እንኳን ጆከር ዘንድ።
እና በቃ ከዚህ በኋላ እንትን እንዳትይ፣ ያኔ የማንንም እንዳትሰሚ።
አልሰማም አልሰማም። ግን ደግሞ ተረድቻለሁ ረድቶኛል ብዬ የሰደቡኝ ሰዎች ከመሳደብ ወደኋላ
ፋጡማ ምን አለ መሰለሽ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
አሁን አንቺ ስህተትሽ ስለ ሰው በቃ የሰጠሽን ነገር አመስገኝ አመስጋኝ ሁኚ የኔ እህት። በቃ ከመጀመሪያውም እዚሁ ቲክቶክ ላይ ነበር ገባሻ? ቲክቶክ ላይ የምናይሽ የምንከታተልሽ ያላለቀሰ
እንዴት ነው የምዘጋው? Comment እንዴት ነው የምዘጋው? ንገሪኝማ።
አለ ከስር እንትን ላይ ግቢና ከጎኗ ላይ comment የሚል አለልሽ። ከ guest የምትቀበይበት ላይ setting ግቢ፣ more የሚለው እንትን ታኪው comment ይዘጋልሽ።
የሚያለቅስ አሻንጉሊት እየላኩ አየሽ እንዲዘጋ ዝግት ያርጋችሁ ጌታ።
አትላኩ ባለ።
ኧረ አይተውም። የነገርኩሽ ምኑን ነው የምነካው? ንገሪ ቀስ አድርገሽ።
More የሚለው ጋር ስገቢና ናም
ምን አንቺ ንገሪኝ እህቴ። እሷ ተጠርታል። ይኸው ያለቀስኩበት ፊት ያበጠ አሁን በሰላም እንደዚህ ያለቀስኩበት በእነሱ ምክንያት ነው። ምን ያደርጋል ባላለቅስ ምን አለበት? ኮፒ አንዲቱን ዝም ብዬ block ላድርጋት እዚህ ይዎች
በቃ አትላኩ። እንትን more የሚለው ላይ ስትገቢ guest የሚቀበል እንትን አለ ምን አለ።
ራዩ ብሎ
በቃ እኔ ልወጣ ነው ፋጡማዬ። እሺ ዛሬ ሐሙስ ነው። አሁን እንትን ነው፣ ቁርአንሽን ቀርተሽ ዱአ አድርገሽ
ዱአ አድርጊ። በቃ አንቺ አሁን ሰዓት
እሺ ያስገባሻል።
ሰዓቱም ሄዷል። እሺ ማማዬ ለነገሮች ቦታ አትስጪ። ነገ ጁምዓ ነው።
እሺ ኢንሻአላህ።
እሺ ማማዬ ቁርአንሽን ቀርተሽ ሁለት ረካ ሰግደሽ አላህን ዱአ አድርጊ። እኛ ከሱ በታች ነን እኮ፣ ምንም ምንም እኮ እንትን ማድረግ አንችልም።
ሰላም አለይኩም።
ማማዬ አላህን ያዢ። በቃ ደህና ደሪልኝ ማማዬ። እሺ ደውላለሁኝ፣ ደግሞ ቁጥርሽን save አድርጌዋለሁኝ። እሺ ማማዬ።
እሺ ማማ።
አይዞሽ። እሺ እናት፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
እንዴት አመሸሽ ፋጡማ? ሰላም ነው?
አልሐምዱሊላህ። ኮቢሊንክ
እና ፋጡማዬ ምን አለ መሰለሽ፣ ስለ ሰው በቃ ስለሰጡሽም ስላልረዱሽም ስለማንም አታውሪ ከዚህ በኋላ። የረዱሽንም ረድተውሻል፣ ያልረዱሽም አልረዱሽም ጀዛከላ አላህ ጀዛቸውን ይክፈላቸው። የረዱሽንም ያልረዱሽንም በቃ አላህ ነው። ገባሽ እህቴ? በቃ አሳልፈሽ አትፋጠጪ ከፊት ለፊት። አንቺ ዱዓ ማድረግ
እንዴት ነሽ?
ዱዓ ማድረግ ነው ያለብሽ።
ደህና ነኝ። ልክ ነሽ እኮ ግን እህቴ፣ ግን እኔ ተረጂኝ ወላሂ በዚህ ሁኔታ እኔ ማለት ነው እኔ ከመርዳት ነው ቀጥታ ወደ መረዳት የመጣሁት።
አይዞሽ
ከስራ ቦታ እንደመጣ ታውቃላችሁ።
አዎ እናውቃለን። እሱን እኮ እንረዳሻለን።
ስለዛ
ምን አለ መሰለሽ፣ አንቺ እኮ ተረድተንሻል እህቴ ፋጥማዬ፣ ተረጂ መጀመሪያ። አሁን እኛ ተረድተንሻል። እዛም ቦታ ላይ ደግሞ አሁን ተረጂ ረጅም ቦታ ላይ ስትሄጂ አሁን ምን አለ መሰለሽ ብዙ ነገሮች ይኖራሉ። ገባሽ? ረጂ ስንሆንም ተረጂ ስንሆንም ብዙ ጥያቄ አለ። ረጅም ስትሆኚ ብዙ ታሪክ አለው፣ መቼም ትረጃለሽ። ተረጅም ስትሆኚ በጣም ስቃይ አለው። ገባሽ? የሰው ፊት ማየቱ፣ የሰው እጅ መጠበቁ ብዙ መከራ አለው። ግን ስበቡ ከሰው እጅ ሆኖ ላላህ ነው እና ካላህ ነው ስበብ ነው።
እኮ ሰው ቤት እንኳን ስገባ አሁን አይተሽ ከሆነ ይበቃኛል፣ ይበቃኛል፣ ይበቃኛል እኮ ነው የምለው እህቴ። ወላሂ።
አዎ አይቻለሁኝ። እኔ እከታተል ነበረ። ይበቃኛል በይ ስትወርድ ብዙ ነገር እናውቃለን።
አሁን የሰሩብኝ።
አሰላሙ አሌይኩም፣ እንዴት ናችሁ እህቶች?
ወአለይኩም
እና አሁንም በቃ ጋፕ አድርጊ።
እንዴት ነሽ?
እኔ አንድ ነገር ልበል፣ እናንተ ልበል።
በቃ ዘግተሽ ውጪ። አሁን ምንም አይሰራልሽም። ሀሳብ መሰብሰቡ ዳር ብቻ ነው የምትሆኚው።
እኔ አንድ ከዚህ በኋላ ማንም ቤት እየሄድሽ እንድታወሪ አልፈልግም። ምንም ፋይዳ የለውም። አንደኛ በሽታ በሽታ ላይ ሁሉም የራሱን አጀንዳ እያራመደ አንቺን እየጎዱሽ እንጂ እየጠቀሙ አይደለም።
ስጡኝ አላልኩም እኮ። እኔ እኮ ሀቄ ታዋቂ ስላንቋሸሸችኝ ብዬ ተናድጄ ነው እንጂ እኮ ስጡኝ አላልኩም።
ያየናቸው
አሁን ዛሬ
እኮ ይኸውልሽ ፋጡማ አዳምጪኝ፣ አንድ ጊዜ አዳምጪኝ። አሁን ይሄ social media ሁሉም እስበሱ እየተባላ የነኮተ እስበሱ ቂም ያለበት ነው። ህይወት ድሮን ጆከር እና ራስን ስለጠላች የምትናገረውን አማርኛ ሴት ሴት እንኳ አትመስልም እኮ። ነገ በእሷ ላይ ምን አባቷ እንደሚመጣላት ራሱ ምን ይመጣብኛ በራሱ አታስብም። ገና ጤነኛ ስለሆነ
ዘዘግዘጉ ራሷ ትጠይቀኝ ራሷ አሳክምሻል ብላ ቃል ገብታ ያሾፈች።
ፋጡማ
ፋጡሚ ፋጡሚ፣ አንቺ ሀቢብቲ ባላህ እጅ ተያሽነሽ ዱዓ አድርጊ። አላህ አፊያሽን ይመልስልሽ እና ደግሞ ብር የሚያስፈልግ ከሆነ እንደዚሁ ሰብሰብ ብለን እኛ እህቶችሽ እናዋጣልሻለን። አይክፋሽ። ደግሞ ጫጫት አለበት ሀላስ አይጩሁብሽ። ማንም መቶ እዛ አፉን ቢከፍት ወላሂ ነገ በቤቱ ምን እንደሚመጣብን አናቅም። በሽታ አማክሮና አይደለም የሚመጣው። ያናስ ኧረ ወደ ራሳቸው ተመለሱ። ኢተቂላህ፣ አላህን ፍሩ።
እንትን
ወላሂ አላህን
አንቺ famous ሆና ልትሞት የመጣች ናት ይሉኛል። ሰው ሲሞት famous ቢሆን ምን ያህል
ፋጡማ
ሰው ግን ምን ያህል ጨካኝ ብንሆን ነው እንዲህ በዚህ ያህል ደረጃ?
Comment ለምን ታነቢያለሽ? ለምን
አታንብቢ፣ ሰደቡኝ ብለሽ አትናደጂ። ራስሽን ጠብቂ ሀቢብቲ፣ ራስሽን ጠብቂ። ታያቸው እኒህን እኛ ነቅለናል። በየአረቡ ቤት ያለ ነው ሀቢብቲ።
አንድ ጊዜ ሀባይ ማለሽ ከይቅርታ ጋር አፉ በሉኝ። ፈጡም አስለን አቀማመጥሽ ስራዬ ብለሽ comment እያነበብሽ ለ commentator ኦች መልስ ለመቀመጥ ራስሽን አዘጋጅተሽ ነው የተቀመጥሽው። ምንም ነገር በአሁኑ ሰዓት አንቺ رد فعل እያደረግሽ ያለሽው ከሀቢባ ጋር ሳይሆን እየመጡ አንቺን እየሰደቡት ላሉ ሰዎች ናቸው። እነዚህ ሰዎች ደግሞ ከየት መጥተው እንደሚሰድቡሽ ለምን እንደሚሰድቡሽ እኛ አናቅም። ሲሰርቡሽ ብናይም ሀቢባ ግን ተቆራርጦ ራሱ ከወረደው ቪዲዮ ከሆነ በስነ ስርዓት ነው ያናገረችሽ። ሀቢባ የተሳደበችበት ቪዲዮ አንቺ ራስሽ ይዘሽ መቅረብ አለብሽ። ለምን እንዳለ ቪዲዮ ቪዲዮ share ተደርጓል።
አላልኩም አዚዛ።
ጠይም ማሬ حبيبة قلبي፣ እኔ እኮ ካሱር ጀምሬ ከአንቺ ጋር እየጮህኩ ነው። እንደዛ ከሆነ እነዚህ commentator ኦች የሚሳደቡት የማን ጥላት ናቸው? የማን ወዳጆች ናቸው? ለምን እነሱን ትከታያለሽ? እንደገና ደግሞ አንቺ እኮ የእኛ ተምሳሌታችን ነሽ። ተምሳሌታችን እንዴት ወርዳ ሰው ትሳደባለች? እንደ ሙእሚን ሴት፣ እንዳንድ በፈተና ላለፈች ሴት አንቺ አንበሳ ነሽ፣ አንቺ ተምሳሌታችን ነሽ እያልንሽ እንዴት አንቺ ወርደሽ የማይሆን ሰው ጋር ታወሪያለሽ? ፋጡማ ምን ሆነሽ ነው? እኔ ካሱር ጀምሬ እየለመንኩሽ አይደለ? ተይ ይሄ ነገር ጥሩ አይደለም እያልኩሽ አይደለ? ግን ይሄው በየቤቱ እየገባሽ record እየተደረግሽ እዚህም ሲመጡ ሲሰርቡሽ አንቺም ስትሳደቢ ሀቢባ መታ መልስ አትሰጥም። ሀቢባ ማን ቤትም ገብታ መልስ ስትሰጥም አይቼ አላቅም። በውስጥም ስታናግር ሰምቼ አላቅም። ስትሳደብም ሰምቼ አላቅም። ያናገረችብሽ ደግሞ أسلوب ወላሂ አላህ ይጠይቀኛል። ይሄ የተለቀቀው ህዝብ እያዩ ያለው ከሆነ ለአንቺ ነው የሚያቀሳስርሽ። ግን ይኸውልሽ ለአንቺም ጥላት ሊኖርሽ ይችላል፣ እሷም ጥላት ሊኖራት ይችል ይሆናል። መሳቂያ መሳለቂያ መሆን ብቻ ነው ትርፉ። ለምን ማሬ ምን ሆነሽ ነው? አዎ ቁጭ ብለሽ አንብቢ commentator።
Block እያደረኩ ነው።
በሽታሽ
ሲጀመር እንደዚህ አይነት ነገር አያስፈልግም። አንቺ
Block ም አታድርጊ። ለቤትሽ ጥሩ አይደለም። Block አታድርጊ፣ mute አድርጊያቸው። አስለን ለምን ገባሽ?
አትከታተይ፣ በቃ ታያቸው።
አሁን ራሱ ፈልገሽ የገባሽው ገና ደምሽ ስላልቀዘቀዘ ከሰዎች ጋር ሰዳድ የሀቢባን ተከታዮች የሀቢባን ጥላቶች ብቻሽን ሆነሽ አትመክቻቸው። ተሳርበው ተሳርበው 3 ቀን ይተውሻል። خلاص አንቺ ምን ቁጭ አስባለሽ? ለምን አትወጪም?
Copy link አድርጉ። አዚዛ ስሚኝማ ስሚኝማ ብለሽ እኔ እንደዚህ ነገር ይጋጋል ያልኩት ነገር የለም። ዩቱብ ላይ ማለት ነው ሀቢባ ቃል በተግባር ቃል የገባሁትን እሞታለሁ ለቃሌ ስለምትል ለአንቺ የነገርኩሽ ነው። ዩቱብ ላይ የሚያልኩት ዩቱብ ስለማታይ ብዬ ነው የነገርኩሽ። ያው ነው ያልኩት አለችኝም ያልኩት ይሄንኑ ነው። ግን ሀቢባ ቤት ከካንሰር ነፃ ሆናለሁ ብባል አልገባም ያልኩት መሆንሽ ነው ነይ እስቲ ብለው ነው ጠርተው የወሰዱ። በፊት እንደዚህ እንደዚህ ብላ ቃል
ምንም አታብራሪ ፈጡምዬ፣ ምንም አታብራሪ። ምንም ይኸውልሽ፣ ይሄን ያክል እኛ ደነዞች አይደለንም። ማሌሽ ማሪ፣ አሁን አንቺ ቆይ ስሙኝ ላስረዳችሁ እያልሽ ነው። እኔ
ለ3 ቀን ቢሆን ለምን እልሻለሁ ብላ ልጆችሽን አይተሽ ደርሰሽ ተመመጪ ይቺ ትበቃሻለች ብላ ስታበቃ ቤቷ ስገባ ሳክሜሽ እኮ ካንሰር አይደለም ተባልሽ ለምን አለች። አሁን የተለቀቀው record የእሷ ብቻ ያለችበት የእኔ እኮ
ሶፊያ የዱባይዋ ናት፣ አንቺ አይደለሽም።
ዱባይ የነበረችው የደም ካንሰርና የአጥንት ካንሰር ታማ አሁን እንዲሁም መረጃው የለም። እንኳን ዲና ሊባል ውሸቷን ውሸቷን።
ኧረ لا حول ولا قوة إلا بالله። ልጄ ዛሬ ምንድን ነው የነካሽ?
የደም ካንሰርና
ዛሬ ምን ሆነሽ ነው? لا إله إلا الله። እስኪ ጉዲ لا إله إلا الله።
የዱባዋ ማለት ነው የታመመችው
Comment ጋ ነው። አሁን አንቺ ትግልሽ comment ጋ ነው። ስለዚህ ቁጭታ ያለሽ እኛም record እንደረጋለን፣ ሰዎችም record ይደረጋሉ፣ ይወጣሉ። صلي على النبي ተነሽና ረካዓቴን ሰግደሽ ጉሊ أعوذ بالله يا بنت الناس ምን ሆነሽ ነው ዛሬ? እህቴ ምን አግኝቶሽ ነው ዛሬ? እኔ እንደዚህ ትሆኛለሽ ብዬ በፍጹም ጠብቄውም ገምቼውም አላውቅም።
ግን የዱባይቱ የታመመችው ሁለት አይነት ነው፣ የአጥንትና የደም ነው። ተኝታ ፋጡማ እባላለሁ እያለች የተናገረችው ያቺ ደግሞ መረጃዋም የለም። እንኳ የደምና አጥንት ካንሰር ነፃ ነች ተብላ መነሳት የማትችለው ሴትዮ አይደል? ቀይዮ
ተሳስታ ሊሆን ይችላል። አሁን ይሄ እኮ ለአንቺ ምንም አያደርግልሽም ፋጡማ፣ comment ጋር ስለታገልሽ
መልስ እንኳን ልትረዳኝ ያለረዳ እንቅፋት ሆናብኛለች።
ትርጉም የለውም። ከሆነ ሆነ፣ ካልሆነ አልሆነም ነው። አንቺ ይኸውልሽ እኛ አሁንም የሆነ እንትን ካለ እኛ ትክክለኛ ሰው ጋር ደግሞ እንደዚሁ ነው። እኛ እህቶችሽን እንረዳለን፣ እንረዳሻል። ሌላ ነገር አሁን በየቤቱ እየሄደ ይሄ ነው ምናምን ለአንቺ ምንም የሚያደርገው ነገር የለ፣ እነሱ ምንም የለም። እነሱ በእርግጥ አጀንዳ ይፈልጋሉ፣ ይዝናናሉ። ሌላ ምንም ለአንቺ
እሺ በቃ እወጣለሁ ውጭ።
ስለዚህ ሰው የሚልሽን ስሚ፣ comment አትከታተይ። እዚህ ጋር ሁሉም እንደዚህ የሚሆነው ነገር በእነሱ ላይ ምን እንደሚደርስ
አሁን ቤትሽን ሪፖርት ያደርጉብሻል። ውጪ በቃ አቁሚ። ይሰማል፣ ቤተሰብ ይሰማል፣ ድምጼ?
እሺ ይሰማል። አዚዛ በቃ ሌላ ወሬ game ልጫወት ነው እኮ መታችሁብኝ ነኝ። እንቅልፍ እምቢ ብሎኝ።
አሁን የት ነው ያለሽው አንቺ?
ጅማ ሰኞ ቀጠሮ አለኝ።
خلاص አሁን አንቺ ህመምሽን በደንብ መከታተል፣ ሕክምናሽን ያለብሽ ነገር በቃ ሰዓትሽ እንዳታሳልፍ የምትባየውን በደንብ መከታተል ነው ያለብሽ እንጂ እዚህ ላይ መተሽ አይደለም ፋጡማ፣ የትክክል አይደለም። እንደገና ደግሞ social media ህግ የሌለበት እንትን ነው። ማንኛውንም ሰው መያዝ አትችይም። ማንም እንትን ማለት አትችይም። አትከታተይሽ፣ አያስፈልግም። ቲክቶክ ላይ ዩቱብ ላይ ነው።
እሺ፣ ግን የሰደቡኝ የሰደቡኝን እኔ እራገማለሁ። መሳደብ ሳይሆን እራገማለሁ።
አትሳደቢ። ለምን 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 ስድብ አያስፈልግም። እኛን አይወክልም። ተራጋሚ የተረገመ ነው ብሏል አላህ። አይፈቅድም። አንቺ ከዚህ በኋላ ሰላትሽን እየሰገድሽ ዱዓ ማድረግ ነው ያለብሽ።
የሰደበኝን እሰድማለሁ የምትይ አሁን ይህንን የ social media ህዝብ ሰርበሽ ልትችይው
የትኛው ነው?
አዚዛ ስሚኝ፣ የሆነ ቪዲዮ ከሰማሽ ማለት ነው አንቺም አብረሽ እንዳትጨመሪ። የሰደቡኝን ልጆች ስሳደብ ማለት ነው የኔን በሽታ ይስጣችሁ ብዬ ስሳደብ
እኛ ተረድተናል፣ ፋጥማ ተረድተናል። እኛ
እነሱ ስሳደብ የኢትዮጵያን ሕዝብ ተሳደበች ብለዋል። የኢትዮጵያን ሕዝብ
አልተሳደብም፣
እኛን እኔ እረዳሻለሁ። እኔ በበኩሌ እኮ ተረድቼሻለሁ፣ ግን አንቺ ለምን እኛን አትረጅም? ለምሳሌ 10 ሰው
ቻው፣ እሺ፣ ቻው፣ ልውጣ።
ውጭ ውጭ።
በቃ ውጪ ውጪ፣ ያለ ደህና ደሪ።
ቻው። ቻው።
ያለ ዘቅዝቂንና ውጪ።
ጥቅም ቢኖረው ከሆነ እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዲህ ያኔም ለ3 አመት ለ4 አመት ነው ለ5 አመት ተብሎ ተጀምሮ ብዙ አመት ስለፈጀ ጥቅሙም የዛን ያህል የሚሆን ይመስለኛል። ዝም ብዬ እፈራለሁ እንጂ እንኳን ደስ አላችሁ ውድ ሀገሬ ልጆች ሁላችሁ ደስ የሚል ከሆነ ማለት ነው። እኛ ሰው ስደት ጉልበታችንን ጨርሰን በዛው ዙር ሰርቀናል። ለቀሪው ትውልድ ለሚኖረው ለልጆቻችን የሚረዳና ስራ የሚያስገኝ ከሆነ እና ማለት ነው። ዛሬ ምንድን ነው ቪዲዮን እያያችሁ እያበረታታችሁ ባለምጣዲቱ ደግሞ ስልክ ብላኝ ጠይቃኝ ለቅቄ ነበረ። አላየችውም መሰለኝ። ቪዲዮ ላስቀምጫለሁ ስልኬን የማድረግ በቃ አላየችው ነሽ ከሆነ እና ደግሞ ላቀች ምጣድ እኮ 15,000 አይፈጅም ወይ 3,000 ምናምን ናቸው። 3,000 ማለት ነው። 600 700 የሚሸጥ የነበረው ስቶብ ትንሿ ስቶብ እቺ ሁለት መቀመጫ ሆነ ትንሿ። እኔ ከሳውዲ እንደመጣሁ 900 ብር ነበር የገዛኋት እቃ እስከሚመጣ። ያቺ ራሷ 3500 ገብታለች ማለት ነው። ዛሬ እንደዛ የሚባል ቀልድ የለም። የድሮውን አተያዙ። 15,000 አሚና ኮሜዲ ቻናል ላይ ሄዱና 15,000 ነው ያለችው። አሁን ግን 20,000 አልፋለች ብለውኛል ማለት ነው። ለዛ ይህን ይመስላል እንጂ እኮ ምጣድ እኮ ዝም ብሎ ተራው ምጣድ እኮ በ9,000 ብር በ8,000 ብር አለ። ግን ያንን አልችልም ይዤ መሄድ። አሁን ለምሳሌ እዚህ ጅማ ከገዛሁት እዛ ይዤ መሄድ አልችልም። ያቺ ግን አትሰበርም፣ ትንሽ ናት፣ ይዞ መሄድ ይቻላል። በቻርጀር እዚህ ላይ አሁን ቻርጀሩ የሚሰራ ከሆነ እዚህ ላይ መጋገር ይቻላል። እንደዛ ነው ውዶች። በኋላ ኩልሃል ችግር የለም ባልገዛም ካልተሳካም መቅረት ይችላል። እስከዛሬም የለኝም እና ማለት ነው። ዛሬ የምሰራላችሁ ቪዲዮ የሚጠና አባረሬ በቀስታ እንዲሰራ ብዬ ነው የመጣሁት ብቻ ነው። የዛኔ እንዴታመምኩ ማለት ነው። እንደምታውቁት ሀቢባ ቤት ሰዎቹ አስገቡ ነይ ነይ ትባያለሽ። መጀመሪያ ቪዲዮ ሰራው ለሀቢባና ለሳርያ ተሱ ቪዲዮ ልጆችን እንዲሄድ እንዲረዱ ገና ተመጣሁ አዲስ ነኝ ምናምን ምናምን ብዬ ያው እንዳልኳችሁ ገንዘብ የለኝም ምናምን ብዬ ሰራው። ያ ቪዲዮ ሀቢባም ዘንድ ሳራም ዘንድ ደረሰና ሀቢባ ቤት ሄደሽ አስገቢ ነው ያሉኝ። ሀቢባ ቤት ሄጄ አስገቢ ስል እነሱ ደግሞ አስገቢያት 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 ሲሉ እሷ ብዙ ጊዜ ወሰደ አላስገባኝ አለች። ስትል ኧረ ወደዛ ብዬ ስልኩን ዘግቼ ተኛ። ስተኛ ጓደኞች data ውን ዘግቼ እንዳለ ስልኬን ማለት ነው ዋይፋይን ዘግቼ ስተኛ እንዳለ እየመጡ በቀጥታ እየደወሉ ጓደኞች ነይ ተሉ ሀቢባ ቤት የተጠራሽ ነው ተሉ ሲሉኝ ሄድኩኝ። ሂጄ ምንድን ነው እንደዚህ ሲሉኝ እኔ ፋቱማ እባላለሁ የካንሰር ታማሚ ነሽ ተብዬ እንደዚህ ደረጃ 4 ነው ተብዬ ነው ምናምን እያልኩኝ ፊትም እያለቀስኩ ስለሆነ በደህና እዛም እያለቀስኩ ነው የገባሁት። እና አሁን አይ ማስረጃሽን አንቺና እንድትረጅ አደርጋለሁ አለኝ። ካንሰር ይዞኛል ብዬ በራሴ ላሟርት ነው ማስረጃ የማመጣው። ማስረጃው አለ ግን ከሆስፒታል ገና አልወጣም። ሕክምና ትጀምሪያለሽ ትሄጃለሽ የሚለው ውሳኔ ወስኝ ብለው እነሱ ጊዜ ሰጥተውኛል። እኔ ግን የምፈልገው መሄድ ነው እንጂ መታከም አይደለም ስላልኳቸው ሮብ ይመጣል ብለውኛል። ሮብ ሲመጣ ማስረጃው ይዤ እመጣለሁ። በቃቸው ስል ተረጃ አሁን ተረጃ አሁን ሰው እምቢ አለ። ከዛ በቃሽ ማስረጃውን ላኪልኝ። ማስረጃውን ስልኪልኝ አሁን ቤተሰቦች ዘንድ የምትሄጂበት ልጆችን አይተሽ እስከምትመለሽ የምትጠቀሚበት ብር ይዋጣልሽ እና ከዛ አሁን ባለቤቴ ስለሌለ ቃል የሚገባ እየገባ ቃል ይግባ። እኔ ደግሞ ስራዬ ብዬ በስርዓት ሌሎቹ እንደማስረዳው እየመዘገብኩ ስልክ እየተቀበልኩ ሌላ ጊዜ እንድትረጅ አደርጋለሁ። ደግሞ እሞታለሁ ብለሽ አታልቅሽ። እነሱ ትሞቻለሽ ስላሉ አትሞችም። ሐኪሞቹ ሞተው ትሞታላችሁ የተባሉ ሰዎች ብዙ ጊዜ እየቆዩ ኑረዋል አለች። የዛ ጊዜ ደስ አለኝ እኔ ውሳይ ብዬ አሁን ከዛ ልክ እንዳልኩት የዛኔ ወደ 500 ምናምን ሺህ ብር ካልገባልኝ ሰው ማለት ነው የገባው ግን ግማሹ ተሷ ቤት ማለት ነው ቃል ተገባልኝ። ከዛ ደውዬ ጠየቅኩ። በነገታው በሶስተኛው ቀን ደውዬ ብር የተላካለ ሰው አስገብቶልኛል ሂዱ ብዬ እናቴን ላኳት ማለት ነው።
ከዛ ህዲያ በእናቴ account አይደል ህዲያ አየችና ነገረች። እንደዚህ እንደዚህ ነው ብሎኛል አለች። ሰዎቹ ሰው ቢሆን አናግሪ፣ ሰዎቹ አዋሩ ስላት ሰዎቹ ነገሩ ማለት ነው። ውስጥ ማናጀር ገብተሽ አናግሪ ውስጥ ብያት ከዛ ያ ሆነ በቃ አለቀ። ከዛ ማስረጃው ሲመጣ የሐኪም ቤቱ ላኩላት። ስልኬን ተቀብላ በመሲ ሀበሻ አማካኝነት እዛው ላይ ብላይ እያለሁ ስልክሽን ተቀብዬ ሀቢይሻለሁ ፋጡማዬ፣ ደረሰኞችሽን በሙሉ ላኪልኝ። እኔ ታለማስረጃ ማመን ደስ አይለኝም። አሁን ሰው ጫና ስላደረገና አንቺ ሁኔታሽ ነው እንጂ እንዲያምንሽ ያደረገኝ እኔ ታለማስረጃ ሰው አላምንም አለች። እሺ እኔስ በራሴ ላይ ካንሰር ያዜ ብዬ የማሟርት ሰውም አልነበርኩም። በሽታ መጠላ ሰው ነበርኩ። እንኳን እንዲሁ አላህ ብሎ ብዬ ያው ወጣሁ። ማስረጃዎችን ላኪልኝ አለች። ላኩኝ። እንደመጣ ቪዲዮ ሰርቼ ነው ቪዲዮ ሲዲዮን ፎቶ አንስቼ ላኩ። ከዛ በተረፈ ቀስ አድርጌ እያስጠጋው ስልኩ እንዲች እያሳየው ቪዲዮ አንስቼ ሀቢባ ይሄን ይመስላል እንደዚህ እንደዚህ እድሜ 27 ይላል እዛ ላይ ሳውዲ ስሄድ 4 አመት ጨምሬ የሄድኩበት ነው። ስሄድ እድሜ ጨምሬ ነው የሄድኩት። ለምን አይቀበሉም? ሳውዲ ከ20 ምናምን 23 ነው ከ22 አመት በታች አይቀበሉም ተብሎ እንደዛ እንደዛ ብዬ አስረድቼ ላኩላት። እድሜ ሁላ እዛው ላይ ስላለ ማለት ነው። ከዛ እናታዩ አሁን 9 ወር 10 ወር አለፈ። መሆናን ይች ልጅ ብዬ አንድ ጊዜ እንዲያነገርኳችሁ ያ በባለፈው የተለበለውን አንገቴን ያሳየሁባችሁ ምክንያት ማለት ነው። አሁን የተለበለበውን አንገቴን ያሳየሁባችሁ ምክንያት ያው ነበር። በእሷ ቤት ገብቼ ካንሰር አለመሆኑ ደስ ብሎኛል። ካንሰር አይደለም ስለተባልሽ ፋጡማ አለችኝ። ኧረ ካንሰር ነው፣ እኔ ስልክሽ ስላለ በውስጥ ልክልሻለሁ ብዬ ነው ያን ወር ደረሰኝ የሰውየውን 500 ብር ቃል ገባሁኝ ገብቼና ምክንያቱም የደም ካንሰር ታሞ የሐኪም ነበር፣ የጤና ባለሙያ ነርስ ነበርና አሳዘነኝ። መጀመሪያ ሳለቅስ ነበር። ምክንያቱም እንዲህ የበሽታ የሚመጣበት አይታወቅ፣ እንዲሁ ደግሞ ወጣት ወጣቱን እየመረጠ ያላለ ብዬ የፊቱ መልኩ አሁን ደግሞ ኪሞ እየወሰደ ያለው መልኩ አብሮ ተብሎ በጣም ያሳዝን ነበር ልጁ። አሁን በዛ አይ ካንሰር አለመሆኑ ደስ ብሎኛል። ኧረ ካንሰር ነው ያለሁት ጅማ ነው የታከምኩ ሐኪም ቤት ሕክምና ላይ ነኝ አልኳት። በዛው ወረድኩና ለእናንተ ያቸው ቪዲዮ ሰራው። አሁን ደግሞ በጣም ያኔ ስህ ሀቁን አልተረዳችም። ማን ነው ካንሰር አይደለም ያላት ብዬ እኔ እርዳታ አስረጅ ብዬ አይደለም ፍላጎት ወላሂ ያለ ሸሂድ ነው። ሳርዬ በጎንሻለሁ ብላኝ ያው እንደምታውቁት ሳርዬ ላይ ነው ሁሉ ነገር ያለው አሁን የኔ ነገር። ከዛ ሀቢባዬ አስገብኝ የገንዘብ እርዳታ አይደለም ፋጡማ ነኝ ባለፈው ካንሰር ታምሜ የነበርኩት ሳውዲ አልኳት። አስገባችኝ። ምን ፈልገሽ ገባሽ? አውቀሽኛል አልኳት። አውቄሻለሁ። ምን ፈለግሽ አለችኝ። ኧረ የገንዘብ እርዳታ አይደለም ስላልሽ ነው ያስገባሁሽ አለችኝ። አሁን ሰሞኑን ነው እኮ የምላችሁ ትናንትና ወዲህ ማታ እራቴን ሳልበላ ገብቼ እርር ብዬ ብታውኝ አሁን የገንዘብ አይደለም ሊያልኳቸው የገባሁበት ሀቁን ትወቀው። ለምንድን ነው ማስረጃውን ላኪልኝ ብላኝ ስታበቃ ያላየችው የት ካንሰር አይደለም አለች በሚለው ነው። እና ደግሞ ለቃል ይሞታለሁ እኔ ቃል በተግባር ነው። ሀቢባ ትናገርም ተተናገረችም በተግባር ነው ስለምትል ደግሞ አንቺ ጥሪሽ ሀገርሽ ልጆችሽን አይተሽ ተመልሰሽ ካንሰር ነው ተተባልሽ አንቺን 3 ቀን ለምኜ አሳክማለሁ፣ 3 ቀን ለምኜ ብላኛል። እዛ እኔ ደግሞ በችግር ይህን ያህል ብር አንቺ ብባል ሀቢባ መለች እያልኩ ሳወራም ነበር። ለካ እሷ ተከርብታለች እና አላማዋን ቀይራለች። አልታመመችም ያለችውም ይሄንኑ ቃሏን ለማድበስበሻ ነው። ከዛ እኔ ደግሞ አሁን እኔ ሳቆ ንገርሽ ብዬ ነው። እኔ ያማ ሰብስቤልሽ እኮ ታክመሽ ዳንሽ አይደል እንዲ አሁን ታክመሽ እኮ ዳንሽ ታክመሽ እኮ አሁን ካንሰር አይደለም ተባልሽ አለች። ሁለተኛ ማለት ነው። አረ ካንሰር ነው ካንሰር ነው እንዴ ማስረጃውን ልኬልሽ እንዴት ካንሰር አይደለም አሉ ታያለሽ። ማስረጃ ልኬልሽ ያን አይተሽ አይደለም እንዴ ብለሽ ለምን ገብተሽ ማስረጃውን አላየሽውም? ያላኩልሽ ቢሆን ዝም ብለሽ ቀረሽ ታያለሽ ብዬ ስለ እዛው ላይ ተገልብጣ እዛው ላይ ካንሰር አይደለም ብላኝ ነበር እኮ በፊትም ብላኝ ነው የዛኔ ሰውዬው እርዳታ ሲሰበሰብ ገብቼ አሁንም የዛው ጊዜ የገባው ጊዜ ብላኝ ስታበቃ ይቅርታ ይቅርታ አንቺ ከሳውዲ ሄድሽ ነሽ ያችኛይቱ ተዱባይ የሄደች ፋጡማ የምትባል ናት ካንሰር አይደለም የተባለችው ብላ እዛው ከርብታለች። እና መቼም አሁን ላይ እኔ የገንዘብ እርዳታ አልችልም፣ ብዙ አለብኝ። እኔም ደግሞ በቤቴ ለአንድ ሰው 2 ቀን አሰባስቤ አላውቅም፣ አንድ ቀን አሰባስቤልሻለሁ አለኝ። እኔ አሰባስብልሻለሁ ብለሽኝ እንደዚህ ብለሽኝ አላልኩም፣ ግን ያኔ ስላለች ያለችውን ማጥፋፊያና ከብዷታል። ለምን እንደዛ አልኩ የሚለው ማለት ነው አለባት ራሷ ላይ። ከዛ እኔ መብቷ ነው። አንድ ጊዜ የዛኔም እምቢ ብላ ነበር፣ ሀቅ ለመናገር እምቢ ብላ ባለቤት የለም አልችልም፣ ልጆችን take care ላደርግ ነው፣ ሰውነታቸውን ላጥብ ነው ምን ነው ብላ ትምህርት ላይ በጊዜ መተኛት አለባችሁ ብላ ሰው ነው በመጀመሪያም አላስገባኝ ብላ ነበር። እኔ ሰው አስገቢ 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 እያለ ሰው ጠቅላላ ሲጽፍብኝ።
ያው እኔ ቤት ቪዲዮ በጣም ተለቆ ወደ 500,000 ህዝብ አይደል ያየው ቪዲዮ እንትን ብሎ የለ በቻናሌ በራሴ ቻናሌ የለቀኩት። በዛ በእኔ ቤትም ገብቼ 2000 ሰው ነበር የመጣው። በቤቴም ገብቼ ምናምን ሁሉ ምናምን 2000 ሰው ነው በአንድ ጊዜው የገባው። ሰው ማስገባት ምን ማለት ነው? ራሴን እያዞረኝ እያለቀስኩም ስለሆነ አልተመቸኝም። አሁን ከዛ የሆኑ ልጆች በሀቢባ ቤት ነው ያወቅንሽ ምናምን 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 አሉኝ። እኔ የሆነች ልጅ ሀቢባን በውስጥ አናግሯት እንደዚህ እንደዚህ ብላለች እና ማስረጃዬን ለምን ገብታ አላየችውም? እንደ ውሸታም እኔን አድርጋኝ ለምን ቀረች ብዬ ማለት ነው። እኔ ተው ባተው እሷ ዶክተር አብይ ሁላ አይተውኝ በቪዲዮ ተቀርጾ ሳርዬ ቤት ሁላ እንደዛ በሽታ ካንሰር መሆኑ ሁሉም ያውቃል። እንዲያፏ ሆኖ ባይሆን ደስ ይለኛል። ግን እሷ ያለችውን አላልኩም ለማለት ቃሏን ለማፍረሻ ውሸት መጠቀሟ በጣም ገረመኝ። ቃል በተግባር ነው ያለችው ደግሞ በተግባር አይደለም። አየኋት። 3 ቀን ቢሆን ልጆችሽን አይተሽ ነይና 3 ቀን ቢሆን ሰብስቤ አሳክምሻለሁ ያለችው እኔ አሁን ገንዘብ አልጠየኩም። ይኸው ለችግሬ ሳርዬ በጎን ያለች ያው እያስረዳችኝ ማለት ነው። አሁንም ደግሞ አለህልኝ አሁንም ደግሞ ብቻ የምቆይ በሆነ እኮ እና ምድን በሆንኩ እንጂ አላህዬ ሐስቡነላሁ ወኒዕመል ወኪል አላህዬ አይጥለኝም። አላህ ከሪም። ግን ለምን እንዴት አለች ሀቢባን የምትወዱ ሰዎች ማለት ነው ለሀቅ እኔ ሀቢባን እኔ የምወድ ነበር እስከዛሬ። ለምን መሰላችሁ? ሰው ስታስረዳ ስትረዳ ምናምን ስለማያት ማለት ነው። አሁን ግን ቃል ማፍረስ ምን አመጣው ደግሞ በዛ ላይ አሰባስቢ ብዬ አልሄድኩኝ። ለምንድን ነው መረጃውን ያላየሽው ብዬ ነው። ለምን ካንሰር አለመሆኑ ተረጋግጠሻል ለምን ብዬ ነው የሄድኩት። እና እንደዛ ነው። እኔስ አሁን ላይ ገንዘብ ሳላልኩም፣ ግን ከቻልሽ subscribe ታስደርጊኝ። እኔ ደግሞ ተቀመጭና subscribe ተደረጊ ትለኛለች መስሎኝ ነው እንደዛ ያልኩት። Subscribe አድርጓት ብላ ስታፌዝ እኔ ደግሞ smart ነኝ ይገባኛል። ዱብን ይሄዳችሁ ተዛችሁ ተተሰቅልኩ ከዚች በኋላ ማለት ነው። ሀቢባ ቤት ብትገቢ ካንሰሩ ይለቅሻል፣ ተካንሰር ነጻ ትሆኛለሽ ቢባል አልገባም አልገባም። እንደ ኮራ ሞተ እንደ ተጀነራ አስተከብሬም አልሞት ቀለለ ነገር አላውቅም ነበር። ይሄ በሽታ ነው እንዲህ ያደረገኝ እንጂ እንደዛ ነው የምላችሁ። ውድ ሀገሬ ልጆች እየሰማችሁ ካላችሁ ሀቢባ ካንሰር መሆኑን ተተረጋገጠ 3 ቀንም ቢሆን ለምኜ አሳክምሻለሁ አላለችም ብላለኝ። እኔ አሳክምኝ ለምኝ ብዬ አልሄድኩም፣ ግን ቤቷ ለምንድን ነው ማስረጃውን ያላየሽው ብላት፣ ለምን ሁለተኛ መጣሽ በቤቴ እኔ ቤት እኮ የሚሰባሰብለት አንድ በሽተኛ እንደዚህ ነው ብላ አለችኝ። ራሷ ፊትም ያለችው ራሷ አሁንም ያለችው ራሷ። እና ምንድን ነው የምትሉኝ? የገባሁት ደግሞ መረጃውን ለምን አላችሁም? 9 ወር አለፈው ተላኩልሽ ብዬ ነው የገባሁበት ምክንያቱ። እና እስቲ ለሀቅ የምትቆሙ ሰዎች ሀቢባ ይሄን ማለቷን የዛኔ ብዙ ሰው ነው ያለው፣ ወደ 5000 ወደ 4000 ህዝብ እኛም ሰምተናታል የምትሉ ቲክቶክ ላይ የምትወጡ እህቶች እስቲ ንገሩኝ፣ ዋሽቻለሁ ወይ? ዋሽቼ ከሆነ በቲክቶክ ተቆርጦ የተለቀቃለ፣ በዩቱብ እያመጡ የለቀቁት አለ። ያውም ሀቢባ ልብስ ተኩሽ ተባልኩ ነው የነገ የተማሪ ልብስ አልኩኝ። Imagine በዚህ ሁኔታ ሆና ልትሞቺ ይሄን ያህል ቀረሽ እየተባለች ልብስ ትኮሳ የሰው ሀገር ተመልከቱ ብላ አለች። የዛኔ ሁሉም አለቀሰ ስትል ማለት ነው። ይህን ሁላ ብላ ለምን አሁን ተቀየረች? አሁንም ብር ሰብስቢልኝ አላልኩኝ ካንሰር አይደለም ስላለችኝ ምን አይነት ወሬ ሰምታ ነው? ማስረጃውን ልኬላት ሲያበቃ ያኔ እኔ የያዝኩትን ነገር አልይዝም እንጂ በደንብ ነው እንትን ምለው እያለች ስታበቃ ብዬ ነው። እና ይሄን ምላችሁ እስቲ ውድ ሀገሬ ልጆች ለሀቅ ፍረዱ። እኔ ሀቢባን የምጠላ ሰው አይደለሁም። ብዙ ምትረዳ ናት ሀቢባ፣ ጥሩ ሰው ናት። እስካሁንም ሀቢባን ጠልቼ አላውቅም። አሁንም አልጠላትም። ሀቀኛ ነህ የምትለውን ግን ተመልከቱ ነው ያልኳችሁ። እና ይህን ምላችሁ ውድ ሀገሬ ልጆች እስኪ እውነት ነው ወይም ውሸት ነው እያላችሁ ጻፉ።